ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች እንደምን አላችሁ? ታማኝና ፈጣን መረጃ እንዲደርሷችሁ share፣ like፣ subscribe በማድረግ ቪዲዮውን ይጀምሩ። በቅድሚያ ዋና ዋና ዜናዎች እናስደምጣችሁ። በአማራ ክልል የፋኖ ታጣቂዎችና መንግስት የሚያደርጉት ጦርነት ተባብሶ እንደቀጠለ ነው። በደባርቅና ዙሪያዋ ከባድ ጦርነት ተካሂዷል። ዝርዝሩን ይዘንላችኋል። ደብረጽዮን የሚመሩት የህወሓት ቡድን በትግራይ ጊዜያዊ አስተዳደር በነጌታቸው ረዳ ላይ እርምጃ እንደሚወስድ ዝቷል። እንደሚታወቀው በደብረጽዮን የሚመራው የህወሓት ቡድንና የትግራይ ጊዜያዊ አስተዳደር የሚመራው ጌታቸው ረዳ መቃረን ውስጥ ከገቡ ሰንበትበት ብለዋል። ሙሉ ዝርዝሩን ይዘንላችኋል፣ እናስደምጣችኋለን። የደሞዝ ጭማሪውን ተከትሎ ብቅ ያለው የኤሌክትሪክ ጭማሪ እያነጋገረ ይገኛል። ዝርዝሩን ይዘናል። Like፣ share፣ subscribe በማድረግ እስከ መጨረሻው አብራችሁን ቆዩ። በአማራ ክልል ከጊዜ ወደ ጊዜ እየተባባሰ የመጣው ጦርነት ብዙዎችን ዋጋ እያስከፈለ ነው። በትናንትናው ዕለት በጎንደር ደባርቅና ዙሪያው አካባቢ ከባድ ውጊያ መደረጉ የታወቀ ሲሆን የፋኖ ኃይሎችም ደባርቅን ከተማ ጨምሮ ብዙ የወረዳ ከተማዎች መቆጣጠራቸው ተረጋግጧል። በዚህም ጦርነት በቁጥር ይሄ ነው ያልተባለ ሰው እስከ ንብረት ድረስ መውደሙ ተረጋግጧል። የፋኖ ታጣቂዎች ከፍተኛ ጦር በማሰባሰብ ከተማውን ከበው መከላከያ ላይ ተኩስ የከፈቱ ሲሆን በጦርነቱም ከባድ መሳሪያዎች ኢላማቸውን ሳይጠብቁ ቤቶችና ንብረቶች ላይ ጉዳት ማድረሳቸው ታውቋል። እንደሚታወቀው የአማራ ክልል ጦርነት እናቶችን ያለ ጠዋሪ፣ ተማሪዎችን ያለ ትምህርት ማስቀረት ከጀመረ ድፍን አንድ ዓመት አልፎታል። በአዲስ ዓመት ብዙዎች አዲስ ተስፋ ጠብቀው የነበረ ቢሆንም ጦርነቱ ግን እየተባባሰ ቀጥሏል። አንዳንድ የፖለቲካ ተንታኞችም የፋኖ ኃይሎች ወደ ከተማው በመግባታቸው ህዝቡ በደስታና በእልልታ ቢቀበላቸውም ትተውት የሚወጡት ከሆነ በንጹሃን ላይ ከፍተኛ ጉዳት ይደርሳል። ምክንያቱም የፋኖ ታጣቂዎች ወደ ከተማው የሚገቡት የመንግስትን መዋቅር ለማፍረስ ነው። የመንግስት መዋቅር ፈርሶ ሌላ መዋቅር እስካልተተካ ድረስ ብዙ ንጹሃን ስቃይ ውስጥ ይወድቃሉ፣ አሸባሪና ሌሎች የሚበዙበት አጋጣሚዎችም ይፈጠራል በማለት እየተናገሩ ይገኛሉ። በመንግስት ወታደሮችና በንጹሃን ላይ ከፍተኛ የሆነ ጉዳት እየደረሰ እንደሆነ እየተነገረ ይገኛል። በመንግስት በኩል ስለ ጦርነቱ የተባለ ነገር የለም። የፋኖ አመራሮች ግን ጊዜያዊ ኮማንድ ፖስት በማዘጋጀት ንጹህ ዜጋዎችን ከችግር ከቀማኛ ለመጠበቅ እየተዘጋጁ እንደሆነ ተናግረዋል። ጦርነቱ ከትናንት እስከ ዛሬ ጠዋት ድረስ የዘለቀ መሆኑ ተረጋግጧል። ሌላ መረጃ፣ በህዝባዊ ወያኔ ሓርነት ህወሓት የተፈጠረው አለመግባባት ትግራይን ውጥረት ውስጥ ከቷታል። ዶክተር ደብረጽዮን የሚመሩት የህወሓት ቡድን በአቶ ጌታቸው ረዳ የሚመሩት ቡድን ላይ እርምጃ ወስዳለሁ ሲል ዝቷል። በአንጻሩ የክልሉ የጸጥታ ኃይሎች ከማናቸውም ወገን እንዳይወግኑና እጃቸውን እንዲሰበስቡ በትግራይ ክልል የሚንቀሳቀሱ የፖለቲካ አባላት መግለጫ በመስጠት ጠይቀዋል። በዶክተር ደብረጽዮን የሚመራው ህወሓት ባካሄደው ስብሰባ የተለያዩ ተጨማሪ ውሳኔዎችን ማስተላለፉ ያስታወቀ ሲሆን በውሳኔውም በክልሉ ጊዜያዊ አስተዳደር አቶ ጌታቸው ረዳ ጨምሮ 16 ሰዎች ከዚህ ቀደም በ14ኛው ጉባኤ ማባረሩን አስታውሶ የነበረ ሲሆን በጉባኤው የታገዱ አባላት ህገ ወጥነቱን ሙጥኝ በማለታቸውና ይቅርታ ጠይቀው እንዲመለሱ የተሰጣቸውን ገደብ ባለማክበራቸው በዚህም ኮሚቴው ለ2 ቀን ያካሄደውን ስብሰባ በማጠናቀቅ ባወጣው በዚህ መግለጫ ከህወሓት 14ኛ ጉባኤ ራሳቸውን ባገለሉ አቶ ጌታቸው ረዳና ከአቶ ጌታቸው ረዳ ጋር የቦደኑ 18 የህወሓት የቀድሞ አመራር ላይ ውሳኔ ማሳለፉን በማንሳት አቶ ጌታቸው ረዳን ጨምሮ 16 የህወሓት ከፍተኛ አመራሮች ሆን ብለው ራሳቸውን ከ14ኛው ጉባኤ በማግለል ፓርቲውን ለማፍረስ ሙከራ ያደረጉ ቢሆንም በፓርቲው ደንብ መሰረት ይቅርታ ጠይቀው እንዲመለሱ ወስኜ የነበረ ቢሆንም ቀኑን ግን ሳይጠቀሙበት ቆይተዋል። ስለዚህም ከፓርቲው ሙሉ በሙሉ የተባረሩ መሆኑን አስታውቃለሁ ብሏል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በዚህም ይቅርታ ብለውና ታርመው እንዲመለሱ የተሰጣቸውን እድል ሳይጠቀሙ በመቅረታቸው ፓርቲው ለአንድ ወር የጠበቃቸው ቢሆንም ግለሰቦች ግን ከስህተታቸው ተምረው ይቅርታ ሊጠይቁ ይቅርና በዚያው ተግባራቸው በመቀጠላቸው የትግራይ ጊዜያዊ አስተዳደር የያዙትን ስልጣን በመጠቀም ህወሓትን ለማጥፋትና በተለይም ደግሞ የትግራይን አንድነት ለመበተን እየተንቀሳቀሱ ነው በሚል በዶክተር ደብረጽዮን የሚመራው የህወሓት ቡድን አቶ ጌታቸውን ጨምሮ በአቶ ጌታቸው የሚመራውን ጊዜያዊ አስተዳደር ወቅሷል። በዚህም አቶ ጌታቸውን ጨምሮ በሌሎች ከዚህ ከደብረጽዮን ገብረ ሚካኤል ስብስብ ህወሓት ውስጥ ያፈነገጡት አመራሮች እርምጃ እንደሚወስድባቸው ዝቷል። ከዚህ ጋር በተያያዘ በየደረጃው የሚገኙ አመራር እርከኖች የህዝቡን አንድነት ለማደፍረስ የሚንቀሳቀሱ አካላት ላይ ተመሳሳይ እርምጃ እንዲወሰድ መወሰኑን ያስታወቀው ህወሓት ለህወሓት ታጣቂ ቡድን አባላትም ጥሪ አቅርቧል። በተለይ ደግሞ የትግራይ ታጣቂ ኃይሎች አስፈላጊውን ምርመራ በማድረግ በዚህ በህወሓት አካላት ላይ በተለይ ደግሞ የትግራይ ታጣቂ ኃይሎች አስፈላጊውን ምርመራ በማድረግ በእነዚህ የህወሓት አባላት ላይ ማለትም በነጌታቸው ረዳ ላይ እርምጃ እንዲወስዱ የጸጥታ ኃይሉን በመግለጫው ጠይቋል። በተያያዘ ዜና በትግራይ የሚገኙ ሁሉም ፓርቲዎች በአንድ በመሆን የጸጥታ ኃይሉን ከየትኛውም የፓርቲ ጎን በመሆን ውጥረቱን እንዳያባብስ በመግለጫ ጠይቀዋል።
በሌላ ርዕስ ኤሌክትሪክ በኪሎዋት እስከ 95 ብር ሊገባ ነው። ከመስከረም ጀምሮ በመጨረሻዎቹ 3 ወራት የኤሌክትሪክ አገልግሎት በኪሎዋት እስከ 95 ብር ድረስ ጭማሪ ሊደረግበት ነው። ከያዝነው መስከረም ወር ጀምሮ በሚደረጉ የታሪፍ ማሻሻያ ኤሌክትሪክ አገልግሎት እስከ 40% ይደርሳል ተብሏል። ለኤሌክትሪክ አገልግሎት ተጠቃሚዎች የማመንጫ ታሪፍ ላይ ቀድሞ ሲከፍሉት ከነበረው ሂሳብ በኪሎዋት 42 ሳንቲም ጭማሪ ሊደረግበት ነው ተብሏል። ከፍተኛ ኃይል ተጠቃሚ ከሆኑ ደግሞ የማመንጫ ታሪፍ በኪሎዋት 81 ሳንቲም እንደሚጨምር ተረጋግጧል። በሌላ በኩል የኃይል ማስተላለፊያ ታሪፍ ላይም ጭማሪ ይደረጋል የተባለ ሲሆን፣ በኤሌክትሪክ አገልግሎት ተጠቃሚዎች ከዚህ ቀደም ይከፍሉት ከነበረው ሂሳብ ላይ ተጨማሪ በኪሎዋት ከ26 ብር እስከ 34 ሳንቲም ጭማሪ መክፈል ይጠበቅባቸዋል ተብሏል። ከፍተኛ ኃይል ተጠቃሚ ከሆኑ ደግሞ ይከፍሉት ከነበረው በኪሎዋት 95 ብር እስከ 87 ሳንቲም ጭማሪ እንደሚደረግባቸው ከኢትዮ ኤሌክትሪክ ኃይል ያገኘነው መረጃ ያሳያል። ለሰዓቱ ብታደምጧቸው ያልናቸው መረጃዎች እነዚህን ይመስላሉ። በቀጣይ በሌላ ርዕስ እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ቸር ይግጠማችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።